ሰላምና ጤና ለሁላችሁ ይሁን። የአንዲት ትእዛዝ ጉልበት ሲሆን ለበረከት ካልሆነም ለጥፋት። በዕብራውያን ምዕራፍ 11 ቁጥር 3 ላይ ዓለሞች በእግዚአብሔር ቃል እንደተዘጋጁ ስለዚህም የሚታየው ነገር ከሚታዩት እንዳልሆነ በእምነት እናስተውላለን ይላል። የእግዚአብሔር ቃል ዓለማትን የፈጠረ ቃል ነው። የጉልበቱ አቅም እጅግ አስደናቂ ነው። ለምሳሌ በኦሪት ዘፍጥረት ምዕራፍ 1 ብዙ ተባዙ ምድርንም ሙሏት ብሎ ያዘዘው ትእዛዝ ለፍጥረት ሁሉ፣ በዚህ ምድር ላይ ለሚርመሰመሰው ለማንኛውም ተንቀሳቃሽ ሁሉ የሚሆን ግልጽ ትእዛዝ ነበረ። ነገር ግን በጣም አጭር ነው። ብዙ ተባዙ ምድርን ሙሏት። ይህ ትእዛዝ ለሰውም ለእንስሳም ለአራዊትም ለእጽዋትም፣ ይህ ትእዛዝ በምድር ላይ ሕያዋን ሆነው ለሚባዙ ሁሉ የተነገረ ነው። በዛች ብዙ ተባዙ በምትል ትእዛዝ ለብዙ ሺህ ዓመታት በምድር ላይ ሕይወት ያላቸው ነገሮች እየተባዙ ይኖራሉ። በመዋለድ ሥርዓት ቢጠና እጅግ የሚያስገርም ከአእምሮ በላይ የሆነ ውስብስብ ሂደት ያለው ነው። ነገር ግን በአንዲት ቃል ነው የተጠቃለለው፣ በብዙ ተባዙ። የመወለድ ሂደቱ፣ የማደጉ፣ እንደገና ወላጅ የመሆኑ እያለ ሂደቱ ይቀጥላል። በቃል ሊገለጽ የማይችል እጅግ ሰፊና ጥልቅ ነው። በምድር ላይ ያሉት የእንስሳት ብዛት፣ የጥቃቅን ነፍሳት ብዛት፣ የእጽዋት ብዛት፣ በባህር ውስጥ ያሉ ፍጥረታት ብዛት፣ ሁሉም ግን በአንድ ቃል ብዙ ተባዙ በሚል ትእዛዝ እስከ ዛሬ ድረስ ሳያቋርጥ ሁሉም በየፊናው ለመብዛት እየተጋ ይኖራል። የእግዚአብሔር ቃል ታላቅነት ከሰማይና ከምድር ከፍጥረታትም ሁሉ በላይ ነው። ለዚህ ነው በትንቢተ ኢሳይያስ ምዕራፍ 66 ከቁጥር 1 ጀምረን ስናነብ እግዚአብሔር እንዲህ ይላል፣ ሰማይ ዙፋኔ ነው፣ ምድርም የእግሬ መረገጫ ናት። የምትሰሩልኝ ቤት ምን አይነት ነው? የማርፍበትስ ስፍራ ምንድን ነው? እነዚህ ሁሉ እጄ ሰርታለችና እነዚህ ሁሉ የኔ ናቸው ይላል እግዚአብሔር። ነገር ግን ወደዚህ ወደ ትሑት መንፈሱም ወደ ተሰበረ በቃሌም ወደሚንቀጠቀጥ ሰው እመለከታለሁ። ሰማይና ምድር ብዙ የሚታይ የሚያስገርም ነገር አላቸው። ስፋታቸው፣ ትልቅነታቸው፣ ጥልቀታቸው። ምድር በፊቱ ልክ ከእግር ጫማ በታች እንዳለ ጥቂት ትቢያ ናት። ሰማይ ደግሞ ቀና ብለን ስናየው ስፋቱና ጥልቀቱ ግዙፍ ቢሆንም እስካሁን ድረስ እንኳን ሳይንስ በጭራሽ ገና ያልዳሰሰው ያልደረሰበት ብዙ ሰፊ ዓለም ነው። ይህንን ሰማይ ደግሞ ዙፋኔ መቀመጫዬ ነው ብሎ ከሰማይ በላይ ሆኖ ይናገራል። ይሄ ሁሉ ሆኖ እያለ ሰው ከዚች ከእግሩ መረገጫ ከሆነች መሬት ላይ ለእግዚአብሔር ቤት ቢሰራ ለእርሱ ትልቅ ነገር አይደለም። ለዚህ ነው የምትሰሩልኝ ቤት ምን አይነት ነው ብሎ የሚጠይቀው። ትልቅነቱ ለሰው እንጂ ለፈጣሪ አይደለም። ታዲያ እግዚአብሔርን ምንድነው ደስ የሚያሰኘው? በአንደኛነት የሚፈልገው ቃሉ መከበሩን በሰው ልብ መኖሩን ነው። ማየት የሚሻው መንፈሱ የተሰበረ በቃሉ የሚንቀጠቀጥ የዋህ ሰውን ነው። የእግዚአብሔርን እጅግ ታላቅነት የቃሉን ብርታት የሚያስተውለውንና ከሁሉም ቅድሚያ ለእግዚአብሔር ቃል የሚሰጠውን ሰው እግዚአብሔር ትሑት ይለዋል። የትልቅ ሰው ቃል፣ የባለሥልጣን ቃል ይከበራል። እንዲህስ ከሆነ የታላቁ አምላክ ቃልስ ስለምን አይከበር? በቁጥር 4 ላይ በፊቴ ክፉ ነገርን አደረጉ፣ ያልወደድሁትንም መረጡ እንጂ በጠራው ጊዜ አልመለሱልኝምና በተናገርሁም ጊዜ አልሰሙኝምና ይላል። እግዚአብሔር ሳይሰማ ሲቀር በጣም ያዝናል። ለእግዚአብሔር ታዘው ያደረጉት ነገር ሁሉ ዋጋ ይኖረዋል። እርሱ የሚፈልገው የተናገረው ቃል እንዲሰማለት፣ በጠራ ጊዜ ምላሽ የሚሰጠው እንዲያገኝ ነው። ሥጋ ለባሽ ሥጋ ለባሹን ሲጠራ መልስ ካላገኘ እንዴት ብናቅ ነው ብሎ ይናደዳል። እንዲሁ የነገሥታት ንጉሥ የሆነ ታላቅ አምላክ ፍጡርን ሲጠራ አመድና ትቢያ የሆነ የሰው ልጅ ግን ለአምላኩ መልስ ሳይሰጥ ሲቀር እንዴት እግዚአብሔር አያዝን? በቁጥር 5 ላይ ይደግምና እንዲህ ይላል፣ በቃሉ የምትንቀጠቀጡ ሆይ የእግዚአብሔርን ቃል ስሙ። የጠሏችሁ ስለ ስሜ የሚያባረሯችሁ ወንድሞቻችሁ ደስታችሁን እናይ ዘንድ እግዚአብሔር ይክበር ብለዋል። ነገር ግን ያፍራሉ። በቃሉ መንቀጥቀጥ ማለት ለቃሉ መገዛት ማለት ነው። ይህንን ያህል ግዙፍ በሆነ ዓለም ውስጥ በቃሉ የሚንቀጠቀጠውን ከማየት በስተቀር ለእግዚአብሔር የሚያስደስተው ምንም ነገር የለም። የነገሥታት ንጉሥና የጌቶች ጌታ የሆነ ልብንም አእምሮንም የፈጠረ አምላክ እርሱ ስለሆነ እርሱ ካዘዘው ትእዛዝ አንዲት እንኳን አለመስማት የሚፈጥረው ስብራት በጣም ከባድ ሊሆን ይችላል። የታዘዝን እንደሆን ደግሞ እንዲሁ ትልቅ በረከት። በመጽሐፍ ቅዱስ ታሪክ የተፈጸሙ ሦስት በተለያየ ዘመን የተከናወኑ ድርጊቶችን እናያለን። የአንዲት ትእዛዝ ጉልበት ሲሆን ለበረከት ካልሆነም ለጥፋት። የመጀመሪያው በኦሪት ዘፍጥረት ምዕራፍ 3 ላይ ያለው ታሪክ ነው። በምዕራፍ 2 ላይ በቁጥር 9 እግዚአብሔር አምላክ ለማየት ደስ የሚያሰኘውን ለመብላትም መልካም የሆነውን ዛፍ ሁሉ ከምድር አበቀለ፣ በገነት መካከልም የሕይወትን ዛፍ መልካምንና ክፉን የሚያስታውቀውን ዛፍ አበቀለ ይላል። ከዛ በኋላ በቁጥር 16 እና 17 እግዚአብሔር አምላክም ሰውን እንዲህ ብሎ አዘዘው፣ ከገነት ዛፍ ሁሉ ትበላለህ፣ ነገር ግን መልካምና ክፉን ከሚያስታውቀው ዛፍ አትብላ፣ ከእርሱ በበላህ ቀን ሞትን ትሞታለህና። እግዚአብሔር ሁሉን የፈጠረ ስለሆነ ብላ ለማለት ስልጣን እንዳለው ሁሉ አትብላ ለማለትም ስልጣን የሱ ነው። አዳም በገነት ያለውን ሁሉ መብላት ተፈቅዶለታል። ነገር ግን መልካምና ክፉን ከሚያስታውቀው ዛፍ እንዳይበላ ትእዛዝ ተሰጠው። ይህ አትብላ የሚለው ትእዛዝ አንድ ትእዛዝ ብቻ ነው። አትብላ። ፈጣሪ እንዳለ፣ የበላይ እንዳለ፣ እግዚአብሔር እንዳለ፣ የፍጥረት ሁሉ ባለቤት እንዳለ እንዲያስታውስ ይህንን ሁሉ የሰጠኝ ይህችን ግን አትንካ ያለኝ ፈጣሪ የበላይ አለኝ እያለ ይህንን ሁልጊዜ እንዲያሰላስል ይረዳዋል። ትእዛዝ ፈጣሪና ፍጡር የሚገናኙበት የሚግባቡበት ቋንቋ ነው። ይህችን አንዲት ትእዛዝ በመተላለፍ ምክንያት ለሺህ ዓመታት የሰው ልጆች ፍዳ የሚያዩበት ኃጢአት ወደ ዓለም ገባ። አንዲት ትእዛዝ ባለመታዘዝ መከራና ጥፋት ሆነ። አንዲት ብትሆንም ተጽዕኖዋ ግን ለአዳም ዘር ሁሉ የሚተርፍ ሆነ። የትእዛዙን ትንሽነት ወይም ደግሞ የሚመስል ወይም የማይመስል የመሆኑ ጉዳይ አይደለም ትእዛዙን ወሳኝ ትእዛዝ የሚያደርገው። ሔዋን የተታለለችበት ነገር እግዚአብሔር ብዙ ነገር ሳያብራራ አትብሉ፣ በበላችሁ ቀን ግን ሞትን ትሞታላችሁ ብቻ አለ። እባብ ግን ሲመጣ ንግግሩን ያቀረበበት መንገድ ትእዛዙን ካዘዘው ከእግዚአብሔር በላይ ጉዳዩን የሚያውቅ አድርጋ እንድትቆጥረው አደረጋት። ከእግዚአብሔር ስንሰማ ማሰብ ያለብን ነገሩ መምሰል አለመምሰሉን አይደለም። ብዙ ጊዜ ሰው የሚታለለው የትእዛዟን ትንሽነት እና በሰው መረዳት አቅም ቀላል የምትመስል መሆኗን ይሆናል። ተናጋሪው የታመነ አምላክ እስከሆነ ድረስ ትእዛዙም የታመነ ትእዛዝ ነው። ያዘዘውን አምላክ ሕልውና እስካወቅን ድረስ፣ ታላቅነቱ እስከገባን ድረስ ትእዛዙ ከሱ ስለወጣ ነው ትልቅ የሚሆነው እንጂ እኛ በመሰለን መንገድ ቀላል አድርገን ስላየነው አይቀየርም። የማይታመን ነገር እንደ እባቡ ያለ ማንነቱ የማይታወቅ አካል ሲናገር ንግግሩ ምንም እውነት ቢመስል እንደ እግዚአብሔር ትሆናላችሁ ብሎ ከፍ ያለ ነገር ቢናገር ምንጩ ያልታመነ ምንጭ ስለሆነ ነገሩን መመርመር ይጠይቃል። ከእግዚአብሔር የተነገረ ከሆነ ግን አንድ ጊዜ የእግዚአብሔርን ሕልውና፣ የእግዚአብሔርን ታላቅነት፣ የእግዚአብሔርን እውነተኛነት ከተረዳን በኋላ ግን ከእግዚአብሔር የምንሰማው ነገር ምርምር የሚፈልግ አይሆንም። አዳም ሔዋንን ሰምቶ በላ፣ የሚስትህን ቃል ሰምተሃልና ተባለለት። ቃል ሰምቶ ቃል አፈረሰ። የምንሰማው የማንን ቃል ነው? የምንሰማው ነገር ከማን ነው የመጣው የሚለውን ማወቅ በጣም ወሳኝ ነው። በጣም ደስ የሚል ነገር የሚናገሩ ግን ከእግዚአብሔር የሚያለያዩ ነገሮች ስላሉ ምንጩን መለየት መቻል አለብን። ብዙ ምንጩን ሳናጠና ቃሉ ብቻ ይመስል አይመስል ላይ እናተኩርና እንታለላለን። ይልቅስ ከዛ በዘለለ በተቻለ መጠን የቃሉ ምንጭ ማን ነው የሚለው ነው። በመንገድ ላይ ስንሄድ አንድ ሰው ቁም ቢለን ዞር ብለን የሰውየውን ማንነት ለመረዳት ነው የምንሞክረው። የምናውቀው ሰው ነው፣ ባለስልጣን ነው፣ ሌባ ነው። ቁም የሚለውን ድምፅ ስለሰማን ብቻ ምንቆምበት ምክንያት ላይኖር ይችላል። የፖሊስ መለዮ ለብሶ ከሆነ ልብሱ ስልጣኑን ስለሚነግረን ቁም የሚለው ድምፅ ሌላው ሰው ቁም ብሎ ከሚናገረው ድምፅ አንድ አይነት ቢሆንም ውስጡ ያዘለው ስልጣን ግን ከፖሊሱ ጀርባ ያለውን መንግስት ያመለክታል። ቃሉ የሚሆነው በምንጩ ልክ ነው። በቃሉ ባለቤት ልክ ቃሉ ጉልበቱ ይቀየራል። ሁለተኛው በዘኍልቍ ምዕራፍ 20 ከቁጥር 1 እስከ 13 ያለው ታሪክ ነው። በትርህን ውሰድ፣ አንተና ወንድምህ አሮን ማኅበሩን ሰብስቡ፣ ድንጋዩም ውሃ እንዲሰጥ እነርሱ ሲያዩ ተናገሩት፣ ከድንጋዩም ውሃ ታወጣላቸዋለህ፣ እንዲሁም ማኅበሩን ከብቶቻቸውንም ታጠጣላቸዋለህ። ሙሴና አሮንም ጉባኤውን በድንጋዩ ፊት ሰብስበው እናንተ ዓመፀኞች እንግዲህ ስሙ፣ በውኑ ከዚህ ድንጋይ ውሃን እናወጣላችኋለንን? አላቸው። ሙሴም እጁን ዘርግቶ ድንጋዩን ሁለት ጊዜ በበትሩ መታው። ትእዛዙ ምንድን ነው የሚለው? ድንጋዩም ውሃን እንዲሰጥ እነርሱ ሲያዩ ተናገሩት ነው። ነገር ግን ድንጋዩን ሁለት ጊዜ በበትሩ መታው። አንዲት ትእዛዝ ናት፣ ተናገሩት። ብዙም ውሃ ወጣ፣ ማኅበሩም ከብቶቻቸውም ጠጡ ይላል። ድንጋዩን ተናገረው የሚል የእግዚአብሔርን ትእዛዝ ትቶ ሙሴ ከመናገር ይልቅ ድንጋዩን በበትር መምታትን መረጠ። በንግግር ድንጋይ ውሃ ያፈልቃል የሚለው የእግዚአብሔር ትእዛዝ አልተዋጠላቸውም። ስለዚህም በለመዱት ግብፅ ሀገር ብዙ ተአምራት በሰሩበት በትር ሁለት ጊዜ አለቱን መቱት፣ ውሃውም ወጣ፣ ሕዝቡም ጠጣ። እግዚአብሔር ግን በእስራኤል ልጆች ፊት ትቀድሱኝ ዘንድ በእኔ አላመናችሁምና ስለዚህ ወደ ሰጠኋቸው ምድር ይህንን ጉባኤ ይዛችሁ አትገቡም አላቸው ይላል። በአንዲት ትእዛዝ መሻር ምክንያት አንደበቱን በመጠቀም ፈንታ በትሩን በመጠቀሙ ምክንያት እስራኤልን ከግብፅ ያወጣ ታላቅ ሰው ሙሴ፣ 40 ዓመት ሙሉ በምድረ በዳ ሕዝቡን የመራ ሙሴ፣ በምድር ላይ እንደርሱ ትሑት የለም የተባለለት ሙሴ በዚያች በአንዲት ትእዛዝ መተላለፍ ምክንያት ሙሴም አሮንም ወደ ተስፋይቱ ምድር ሳይገቡ በምድረ በዳ ቀሩ። እግዚአብሔር በጣም ታላቅ ነው። በቃሉ ላይ የምንቀልዳት አንዲቷ ነገር ከዘላለም ሕይወት እንዳታስቀረን መጠንቀቅ ይገባል። ብዙ ነገር ለእግዚአብሔር ሰርተን በአንዲት ግን ልባችንን በምትከሰን፣ አእምሯችንን በሚወቅሰን፣ በሚጨቀጭቀን ነገር ባለመታዘዝ ጉዳይ ምናልባት ከአዲሲቱ ኢየሩሳሌም እንዳንቀር፣ ወደ ዘላለም ሕይወት ሳንገባ እንዳንቀር፣ ምንም እንኳን እነ ሙሴ ባለመታዘዝም ቢሆን ከዓለቱ ውሃ እንዳወጡ በፊታችን የተከናወነ በረከት የሚመስል ነገር ቢኖርም ቃሉን ግን ጥሰን ከሆነ ባለመታዘዝ እንዳንጠፋ፣ ቃሉንም በመናቅ እንዳንቀጣ እግዚአብሔር ይርዳን። ሕዝቡ መጠጣት ስላለበት ውሃው ወጥቷል። እግዚአብሔር ግን ትእዛዙ አልተከበረም። ሕዝቡን በሕይወት ለማኖር ውሃውን ሰጥቷቸዋል። ትእዛዙን ግን ከአፉ የወጣውን ቃል ግን ሊመልስ አልቻለም። እግዚአብሔርን አስቆጣው። ብዙ ታዘን ብዙ ሰርተን ነገር ግን አንዲቷን በመተላለፍ እንዳንወድቅ እግዚአብሔርን እንደ እግዚአብሔርነቱ እንታዘዘው። የአንዲት ትእዛዝ መሻር ለዓለም ሁሉ ኃጢአትን እንዳመጣ፣ የአንዲት ትእዛዝ መሻር ወደ ተስፋይቱ ምድር መግባትን እንዳስቀረ እንደከለከለ፣ እንዲሁ አንዲትን ትእዛዝ ባለማክበር ምክንያት ከዘላለም ሕይወት እንዳንጎድል እግዚአብሔር ይርዳን። ሦስተኛ የምናየው ሰው አንዲትን ትእዛዝ በመታዘዙ ምክንያት ለበረከት የሆነን ሰው ነው። እሱም አብርሃም ነው። በዘፍጥረት ምዕራፍ 22 ላይ ልጅህን ሰዋልኝ ሲባል እንኳ ምንም አላቅማማም። ትእዛዙ ልጅህን ሰዋ ነው። 25 ዓመት ሙሉ የጸለየበት ነው። ይህንን ልጅ ከእግዚአብሔር ለማግኘት 25 ዓመት ጸልዮአል። 25 ዓመት ጠብቋል። ካገኘው በኋላ ያገኘውን የጸሎቱን መልስ የሆነውን ለቢላ እንዲዳርገው እግዚአብሔር ያዛል። ስለዚህ እግዚአብሔር አብርሃምን የመረጠው፣ ወዳጄ ያለው፣ አሕዛብ ሁሉ በዘርህ ይባረካሉ የተባለለት ትልቁ በአብርሃምና በእግዚአብሔር መካከል የነበረው ምስጢር የመታዘዝ ቃል የመስማት ምስጢር ነው። ዘፍጥረት ምዕራፍ 22 ቁጥር 18 የምድር አሕዛብ ሁሉም በዘርህ ይባረካሉ ቃሌን ሰምተሃልና። አብርሃም ለበረከት የተጠራበት ለተገረዙትም ላልተገረዙትም አባት የሆነበት ምክንያት እምነቱ በአንድ ነገር ላይ የተቋጠረ ስለነበረ ነው። እርሱም እግዚአብሔር ምንም ይናገር ምን አብርሃም ያምናል፣ ሰምቶ ወደ ተግባር ይለውጣል። አብርሃምን የሚገርም ልዩ ሰው ያደረገው ይህ ባህሪው ነው። አብርሃም ሰማ፣ ተጠቀመ። በኋላም በዘፍጥረት ምዕራፍ 26 ቁጥር 5 ላይ እግዚአብሔር ሲመሰክርለት አብርሃም ቃሌን ሰምቷልና ፍርዴን፣ ትእዛዜን፣ ሥርዓቴን፣ ሕጌንም ጠብቋልና አለ። ስለዚህ በቁጥር 4 ዘርህንም እንደ ሰማይ ከዋክብት አበዛለሁ፣ እነዚህንም ምድሮች ሁሉ ለዘርህ እሰጣለሁ፣ የምድርም አሕዛብ ሁሉ በዘርህ ይባረካሉ ይለዋል። ምክንያቱም አብርሃም ቃሌን ስለሰማ። ለዘራችን እግዚአብሔርን በመታዘዝ በረከት ማምጣት ስንችል መርገም ልናመጣ እንችላለን። ለይስሐቅ መባረክ ምክንያት አብርሃም የእግዚአብሔርን ቃል መስማቱ ነበር። መታዘዛችን ለእኛ ብቻ አይደለም፣ ከኛ አልፎ ለትውልድ የሚሄድ ነገር እናስተላልፋለን። የእግዚአብሔር ቃል ለእኛ ብቻ በጎነትን መልካምነትን አጎናጽፎ የሚያበቃ ሳይሆን በመስማታችን የሚመጣ በረከት ለዘራችን ሁሉ የሚተርፍ ይሆናል። ስለዚህ የአንዲት ትእዛዝ ጉልበት ሲሆን ለበረከት ካልሆነም ለጥፋት። አንዲት ትእዛዝ አዳም ስለ ጣሳት ጥፋትን አመጣች። አንዲት ደግሞ ትእዛዝ ሙሴና አሮን ባለመታዘዛቸው ከመንገድ ቀሩ። አንዲት ትእዛዝ አብርሃም የታዘዛት ለአሕዛብ ሁሉ በረከት አመጣች። የአንዲት ትእዛዝ ጉልበት ሲሆን ለበረከት ካልሆነም ለጥፋት። ሰላምና ጤና የእግዚአብሔርን ቃል መታዘዝም ከሁላችን ጋር ይሁን። አሜን።